ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? ቤተ መንግስቱን መጎብኘት ጀምረናል። ጥንታዊ የቀዳማዊ ኃይለሥላሴ የመኖሪያ ቤት ዛሬ ሙዚየም ሆኗል። እዚህ ጋር የምታዩት ነገር የድሮ መጠጫ ነው። ድሮ እንዳሁን የፕላስቲክ መጠጫዎች፣ ብርጭቆዎች ባልነበሩበት ዘመን እሳቸው ይጠቀሙበት የነበረ መጠጫ ነው። እዚህ ጋር አገልግል ይታያል። አገልግል ማለት እንግዲህ ምሳ የሚበላበት ነው። ሰዎቹ በዚህ ቋጥሩና ምግብ ይሰጥ ነበረ። ይሄንኛው ደግሞ የሆነ መጠጫ ነው። ስሙን አላውቀውም። ዋንጫማ ይመስላል፣ ግን በጣም ግዙፍ ነው። እንግዲህ I don't know። Anyways ያው ምስሉን በዚህ እንደምትመለከቱት ነው። ይሄ ጥያ ትክል ድንጋይ ነው። ጥያ ትክል ድንጋይ ነው። ጥያ ትክል ድንጋይ።
በገሃዳዊ የሰው ምስል የቀረበ ሐውልት
እዚህ ጋር ደግሞ የምታዩት እንግዲህ የተለያዩ የማንዶሊኑ ንጉስ አርቲስት አየለ ማሞ፣ እሱ ጊታር ነው። ጊታሮች ይታያሉ። ሰውዬ የላቸውም። ጳውሎስ ኞኞ እዚህ ጋር ይታያሉ። እኒህ ጳውሎስ ኞኞ ናቸው።
ጋዜጠኛ ነበር።
እዚህ ጋር አልባሳቶች ይታያሉ። የፍቅር እስከ መቃብር ደራሲ ሐዲስ ዓለማየሁ ከ1902 እስከ 1996 ዓ.ም። እሳቸው እንግዲህ ሚኒስተር ነበሩ። የተለያዩ ዶክመንቶች ይታያሉ። ጋሽ ስብሐት ናቸው። ስብሐት ገብረ እግዚአብሔር የትኩሳት፣ የሌቱ ማይነጋልኝና ሰባተኛው መልአክ እንዲሁም ሌሎቹ መጽሐፍት። ስብሐት እንግዲህ እንደሚታወቀው ከአፈንጋጭ ደራሲ ናቸው። ከኢትዮጵያ ባህል ወግ norm ከምንለው አንጻር የተለየ ነገር ይጽፋሉ። ይህን ተጽዕኖ ያደረገባቸው ደግሞ በፈረንሳይ የትምህርት ቆይታቸው ኤሚል ዞላ የተባለ የ naturalist ነገሮች እንዳለ የመጽሐፍ ፈላስፋ ነው። አቤ ጉበኛ ነው። እንግዲህ አቤ ጉበኛ በ1933 ነው የተወለደው። የሞተው ደግሞ በ1980 እንደ አውሮፓውያን አቆጣጠር ነው። የ fiction፣ የ poetry፣ ያልቦለድም የተለያዩ ደራሲዎችን የጻፉ ናቸው። በተለይ ደግሞ የኢትዮጵያ ፖለቲካ ላይ በጣም ስለሚጽፉ በተለይ አልወለድም ከጻፉ በኋላ በመንግስት ጥርስ ውስጥ ተነከሰባቸው። በዚህ ምክንያት እንግዲህ በደርግ regime ተቀጥቅጠው ሞተው ተገኝተዋል። በጣም ያሳዝናል። ሌላው እኒህ ከላይ የምታያቸው ጸሐፌ ተውኔት ደራሲና ሀያሲ አያልነህ ሙላቱ ናቸው። በጣም ተወዳጅ ደራሲ ናቸው። አያልነህ እንግዲህ ከ1984 እስከ 2010 በነበሩበት 27 ከባድ የጽሞና ዘመናት እጁን አጣምሮ የተቀመጠ ደራሲ አይደለም። በርካታ የመድረክና የቴሌቪዥን ተውኔቶችን ጽፏል። የግጥም መድበሎችን አሳትሟል። ሙዚቃዊ ድራማዎችን አዘጋጅቷል። በመሰረቱ አያልነህ የትላንት ሕይወቱን ብቻ ሙጥኝ ብሎ የተቀመጠ የፈጠራ ሰው አይደለም። ዛሬን ይኖራል። በዛሬም ላይ ጠንክሮ ይሰራል። ነገ በሚፈጠረው ስራው እጅ ባለፈው ድርሰቱ አይኩራራም። የራሱን ጊዜ ይፈጥራል። ጊዜን ራሱ ይፈጥረዋል እንጂ አያልነህ ጊዜ አይፈጥረውም። ከሚያከብረው ሕዝቡ ጎን ቆሞ በየዘመኑ የወረደበትን የምድር ፍዳ ቀጥ ብሎ የተጋፈጠው አያልነህ እስካሁን አንገቱን ደፍቶ ሕዝቡን ሸውዶ ትከሻው ላይ ማንም ወጥቶ እንዲጋልብበት አልፈቀደም የሚል ጽሑፍ ይገኛል። እንግዲህ ያው እንደ ነገርኳችሁ የአዲስ አበባ ዩኒቨርሲቲ ውስጥ የሚገኘውን የአፄ ኃይለሥላሴ ቤተ መንግስትና ቤታቸውን እየጎበኘን እንገኛለን።